ሰው ትሁት ሊሆን የሚችለው፣ ሰው ትሁት ነው ተብሎ የሚነገርለት ትህትና እንዳለው ማጣራት ሲጀምር ሳይሆን ይላል ቅዱስ ዮሐንስ አፈወርቅ፣ እግዚአብሔር ፊት ቆሞ ነኝ ብሎ የሚናገረውን ሰው ሲናገረው መሸከም ከቻለ ትሁት ነው። ምሳሌ እግዚአብሔር ፊት ስንጸልይ እኔ አምላኬ በደለኛ ነኝ፣ ኃጢአተኛ ነኝ፣ ዘማዊ ነኝ፣ አረመኔ ነኝ፣ ጨካኝ ነኝ፣ ነፍሰ ገዳይ ነኝ፣ አጥፍቻለሁ ብለን ያለ የምንጸልየው። አሁን እቺን ያላችኋትን ያለ ጸሎት አንድ ሰው አንተ አረመኔ፣ አንተ ጨካኝ፣ አንተ ነፍሰ ገዳይ ምናምን ቢላችሁ መሸከም ትችላላችሁ? እንችላለን? የት አውቀኸኝ ነው የምንለው። እግዚአብሔርስ እሺ ብለው ያውቀኛል የልቤ፣ አንተ የት አውቀኸኝ ነው የምንለው። ትሁት አለመሆናችንን በዚህ ማወቅ ትችላላችሁ ይላል ዮሐንስ አፈወርቅ። እግዚአብሔር ፊት ነኝ ብለን የምንመሰክረውን ሰው ሲናገረን እኛ በጣም ይሰቀናል። አሁን ስለ ኃጢአተኛነት ማረኝ፣ ይቅር በለኝ፣ በደለኛ ነኝ ብለን የዘመርነው ምድረ በደለኞች ምናምን ቢባል የት ነው የምታውቀን አንተ እኮ አሁን ዛሬ አንድ የመጣው ነው የምንባባል። ግን እኮ ራሳችንን እግዚአብሔር ፊት ምኖች ነን እያለን የምንናገር። አያችሁ፣ አሁን ራሳችንን እስቲ እንመዝን። በሰማነው ቃለ እግዚአብሔር እስካሁን ድረስ ሊቃውንተ ቤተ ክርስቲያን ባፈሰሱት እግዚአብሔር በደከመብን ልክ ፈሪሃ እግዚአብሔር አለ፣ ትሁታን ነን፣ እርስ በርስ እንተሳሰባለን፣ ንጽህና አለን። አያችሁት፣ እግዚአብሔር መዝራቱን አላቆመም። እኛ ላይ የሚጠብቀው ፍሬ ግን እስካሁን ቀስ ያለ ነው፣ ገና ነው። በጣም በጣም ደካማ ነው። ስትመለከቱት ደግሞ የዘሩ ችግር አይደለም ያልኳችሁ ለዛ ነው። ልክ ቅድም እንደሰጧችሁ ምሳሌዎች ሁሉ ቂርቆስና ኢየሉጣም ትሑታን ነበሩ። እግዚአብሔር እንደሚያድናቸው በማመን፣ እግዚአብሔር እንደሚቤዣቸው በመረዳት ወደዛ ወደሚፈላው ውሃ ለመግባት አልተሳቀቁም። ራሱ ትህትናቸውን የምታውቁት በትዕቢት አይደለም። ፍል ውሃ ውስጥ የገቡት ለሚጥሏቸው ሰዎች እንኳን እየራሩና የሚጥሏቸው ሰዎች ልብ ቢኖራቸው እየተመኙ ነው። እንዲያውም ቅዱስ ዮሐንስ አፈወርቅ በጣም ውብ በሆነ አማርኛ ያስቀምጠዋል። አናንያ፣ አዛርያና ሚሳኤል እሳት ውስጥ የገቡበት ምክንያት ይላል። እየሰማችሁ ነው። ቂርቆስና ኢየሉጣ የሚፈላው ውሃ ውስጥ የገቡበት ምክንያት ምን ይመስላችኋል? ይላል ዮሐንስ አፈወርቅ። ለሚከታቸው ሰው እንዲበሉ፣ እንዲቃጠሉ፣ እንዲሞቱ ነው አይደል? ዮሐንስ አፈወርቅ ግን ምን ይላል? የንጉሱ ቁጣ እንዳይደርስባቸው እግዚአብሔር ሊከልላቸው ስለፈለገ ነው። እሳት ውስጥ ገብቶ ሊያናግራቸው አይችልማ። ውሃ ውስጥ ገብቶ ሊበጠብጣቸው አይችልማ። አያችሁ፣ እግዚአብሔር ለቃሉ ታማኝ ስትሆኑ የሚያጠቁን ጠላቶች እንኳን ሊደርሱበት የማይችሉበት መከራ ውስጥ አቁሞ በሰላም ማኖር ይችላል። ጠላቶቻችን ገብተው እንዳይበጠብጡን እንኳን እኛ የገባንበት ለመግባት ይጨንቃቸው። ቂርቆስ ኢየሉጣን የጣላቸው ንጉሥ የፈላው ውሃ ውስጥ ገብቶ ለምን ተረፋችሁ ብሎ ጠይቋቸው። አናንያ፣ አዛርያ፣ ሚሳኤል የገቡበት እሳት ውስጥ ናቡከደነጾር ከውጭ ሆኖ እኮ ነው ሲያያቸው የነበረው እንጂ አራተኛ ሆኖ ገብቶ አምስተኛ የገባውን ቅዱስ ገብርኤልን አይቶትም። የጣሏቸው ሰዎች እነሱ የገቡበት ቦታ መግባት አይችሉም። የገቡት ሰዎች ግን እነሱ ምንም ሳይሆን ይወጣሉ። ብዙ የገባንባቸው እሳት የሚመስሉ፣ ብዙ የገባንባቸው የፈላ ውሃ የሚመስሉ የሕይወታችን ፈተናዎች እግዚአብሔር ባወቀ ብዙ ናቡከደነጾሮችና አጥፊዎቻችን እንዳያደርሱብን የሚያደርጉ መከለያዎች እንደሆኑ ታውቃላችሁ። ሁሉም ነገር እኮ ማማረሪያ ሊሆን አይችልም። ሁሉም ነገር ገብርኤል ሆይ ናልን እያለን የምንጮህበት እኮ ነገር አይደለም። አንዳንድ የገባንበት ሰዓት ውስጥ አብረን ማመስገን አለብን። አንተ ልትጠብቀኝ ስለፈለክ ነው፣ ከአንተ ጋር እንድመላለስ ቅዱስ ገብርኤል ስለፈቀድክ ነው ማለትን መልመድን እግዚአብሔር ለሁላችን ይስጠን።